So እንግዲህ የዚህ የዲሞክራሲ ተቋማት ግንባታ ሲነሳ ብዙ ጊዜ እኔ ከባድ discussion ያደርገዋል። ምክንያቱም ዮኒ ጋር ቅድም እያወራን ነበርና እንደው እነዚህ አሁን የተነሱት የዲሞክራሲ ተቋማት ሲባል እንግዲህ ሶስቱ I think አቶ ደበበ ያነሳቸው ብቻ ሳይሆን ፍርድ ቤቶች ለምሳሌ በዋናነት የሰብአዊ መብት ኮሚሽን፣ ፓርላማው ራሱ አሰራሩ የተለያዩ ቋሚ ኮሚቴዎችም አሉት፣ የጸረ ሙስና ኮሚሽኑ እና ብዙ አይነት I think በብዙ መመንዘር ይችላል ይሄ የዲሞክራሲ ተቋማት ስናል። ግን መሰረታዊ ጥያቄው የሚነሳው እንደው ባለን አደረጃጀት፣ ባለን የህግ ማዕቀፍ፣ ባላቸው ስልጣን ብዙ ነገር መስራት አይችሉም ወይ? I think ትልቁ ጥያቄ የሚነሳው ሪፎርሙ እንዳለ ሆኖ የዲሞክራሲ ስርዓት ግንባታና የማሻሻያ ሁኔታዎች እየተካሄዱ ነው። ይሄም መልካም ነገር ነው። ግን ይሄን የማነሳው ለምንድን ነው? የዲሞክራሲ ስርዓት ግንባታ የፖለቲካ ቁርጠኝነት መጀመሪያ ይጠይቃል። I think የፖለቲካ commitment መጀመሪያ ይጠይቃል። አሁን እያየ ነው ያለው የፖለቲካ ለውጥ ኢትዮጵያ ውስጥ የመጣው few brave men ይሄን ነገር እንዲከሰት ስላደረጉት ነው። So እና I think መጀመሪያ እንደው ተቋሞቹ ላይ ብቻ የተቋማዊ thinking ብቻ ሳይሆን በዲሞክራሲያዊ ሀሳብ በመሰረተ ሀሳቡ ደረጃ ለሀገራችን ጠቃሚ የሆነ የፖለቲካ ስርዓት መሆኑን ተቀብለን ለዛ ተግተን መስራት እንችል ነው እና I think እሱ ላይ መሰመር መቻል አለበት። ያ ስል እንግዲህ የዲሞክራሲ ምንድነው ተቋሞች የራሳቸው ሚና የላቸውም ለማለት አይደለም፣ ግን መጀመሪያ የፖለቲካ ቁርጠኝነቱ በጣም አስፈላጊ ነው። ያን ማሳመን ስንችል ነው። ምክንያቱም መንግስት ለ27 ዓመት እየተከተለ የነበረው የዴሞክራሲ conception ከምናውቀው conventional ከሆነው የዴሞክራሲ ሀሳብ የተለየ ነው። So አብዮታዊ ዲሞክራሲ የሚለው ሀሳብ ውስጡ በጣም anti democratic የሆኑ፣ ጸረ ዲሞክራሲ የሆኑ አስተሳሰቦች ያሉበት አስተሳሰብ ነው። ወደድንም ጠላንም face የምናደርጋቸው ነገሮች አሉና የልማታዊ መንግስት አስተሳሰብም በጣም መልካም የሆነ ልማትን መጀመሪያ ማስቀደም አይነት መሰረታዊ ሀሳብ ቢኖረውም የተለየ ሀሳብን ግን በመቀበል ዙሪያ በጣም ከፍተኛ ችግር አለበት። እና ይህ ትልቁ ችግር አሁን አንዱ ምንድነው ኢትዮጵያ ውስጥ እንግዲህ አሁን የዲሞክራሲን ስናነሳ ህገ መንግስታዊ ዲሞክራሲ ነው። ይሄ constitutional democracy የምንለው ሀሳብ ነው። በህገ መንግስት የተወሰነ ስልጣን ያለው የመንግስት አስተዳደርን የሚወስን የዲሞክራሲ ስርዓትን ነው። እና እዚህ ላይ ባለፉት 27 ዓመት ያየነው ነገር በጣም hegemonic የሆነ አንድ ገዢ ፓርቲ የፖለቲካ፣ የኢኮኖሚ እና even የ civil society የተለያየ መዋቅሩን የተቆጣጠረበት ሁኔታ ነው ያለው። ይሄ ደግሞ ጠቃሚ እንግዲህ አሁን አስቸጋሪ የሚያደርገው ምንድነው? Contradictory ነው። ህገ መንግስት ስንል by the way textual የሆነው ህገ መንግስት አይደለም። የመንግስት አሰራርም የህገ መንግስት ነው ራሱ፣ የ constitutional practice ኡ ራሱ የህገ መንግስት አሰራርን ነው የሚያሳየው፣ የመንግስት አሰራርን ነው የሚያሳየው። እና ትልቅ የሆነ anomaly ያለው አሁን ባየነው እንግዲህ ባለፈው 27 ዓመት እንግዲህ ሁሉም ነገር መጥፎ ነው ለማለት አይደለም፣ መልካም ነገሮችም ነበሩ። ግን በ political governance በዚህ በፖለቲካ አስተዳደር ስርዓቱ ላይ ከፍተኛ ችግር የነበረው textual የሆነው ህገ መንግስታዊ commitment፣ ይህ ህገ መንግስት ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት ነው ይላል። ግን did we see that ፌዴራላዊ ዴሞክራሲያዊ ሪፐብሊክ አይነት መንግስት ነው ያየነው በ27 ዓመት ውስጥ? I think ጥያቄ የሚያስነሱ ነገሮች አሉና ትልቁ ችግር የነበረው ምንድን ነው? Textual የሆነው commitment፣ ህገ መንግስቱ ላይ የምናየው commitment በ practice የለም። እና የ constitutional law scholars፣ የህገ መንግስት ምሁራን ይህን soft constitutionalism ይሉታል። በፓርቲ መዋቅር፣ በፓርቲ አሰራር መሰረታዊ የሆኑት የህገ መንግስቱ ambition ኖች እና መርሆች ተሸርሽሮ almost ተሸርሽሯል ማለት አይቻልም። Completely override ተደርጓል። ይሄ በተለይ የሲንጋፖርንም የፖለቲካ ስርዓት ስናይ ተመሳሳይ ነበር። I think የተሻለ ነገር ሊኖራቸው ይችላል። ግን ለምሳሌ ሊ አን ቲዮ የምትባል የ University of Singapore ፕሮፌሰር ናት እና ስለ soft constitutionalism ይሄን ነገር ታወራለች። Disjoint አለ። ህገ መንግስቱ envision የሚያደርገው የሚያስቀምጠው አይነት የፖለቲካ ስርዓት በተግባር ማየት አልቻለም። ያ ከፍተኛ ስራ የሚጠይቅ ነው። So እንግዲህ I think በመሰረተ ሀሳቡ ስናይ ምንድን ነው ዲሞክራሲ ሁለት ነገሮችን I think ይጠይቃል አይደለ? አንዱ የህዝብ ሉዓላዊነትን ይጠይቃል። በህዝብ ፈቃደኝነት የተመሰረተ የፖለቲካ ስርዓትን ይጠይቃል። Popular sovereignty የምንለው። ወደድንም ጠላንም ይሄን አሁን face ማድረግ ያልቻልነው ሀቅ ይሄ ነው። ዲሞክራሲያዊ ልማታዊ ዲሞክራሲ እንላለን፣ democratic centralism እንላለን፣ አብዮታዊ ዲሞክራሲ እንላለን። ግን without its adjectives፣ adjective አይኖረው ዲሞክራሲ የሚለው ጽንሰ ሀሳብ center ያደርገዋል። ዲሞክራሲ ደግሞ በህዝብ ፈቃደኝነት የተመሰረተ የፖለቲካ ስርዓትን ይጠይቃል። ወደንም ጠላንም no matter how you define it። እንግዲህ unless radical የሆነውን የኮሚኒስት perception of democracy ካላመጣን አሁን በምናየው conventional democracy የምንለው ጽንሰ ሀሳብ popular sovereignty ወይም የህዝብ ፈቃደኝነትን መሰረት ያደረገ የፖለቲካ ስርዓት ይጠይቃል። እንግዲህ እሱ በጣም important ነው። ሌላው participation የምንለው ነው። የዚህ የ participatory democracy እንደ political theory አለ። ተሳትፎን በከፍተኛ ሁኔታ የሚጠይቅ ስርዓት ነው። So ተሳትፎን የሚጠይቅ ደግሞ ስንል መንግስት በሚያዘጋጀው ብቻ ሳይሆን የመንግስትን ሀሳብ የማይደግፉ ኃይሎችን ተሳትፎ ይጠይቃል። ለምሳሌ ሚዲያ case in point፣ ሚዲያ መንግስትን criticize ሲያደርግ፣ የመንግስት ፖሊሲዎችን ሲተች፣ አይ መንግስት በርግጎ እርምጃ የሚወስድ ከሆነ፣ ሰዎችን የሚያስር ከሆነ፣ የሚያሳድድ ከሆነ ለዲሞክራሲ commitment ኡ ጥያቄ ውስጥ ይገባል። So ከፍተኛ የሆነ የተሳታፊነት ጽንሰ ሀሳብ ያለበት የፖለቲካ ስርዓት ነው ዲሞክራሲ ስንል። I think እነዚህን ነገሮች ማስመር አስፈላጊ ነው። እንደ የጽንሰ ሀሳቡ ላይ አንድ ነገር ደግሞ ማውራት ያለብን የሚመስለኝ ምንድን ነው፣ ዲሞክራሲ complete የሆነ system of government አይደለም፣ መሸወድ የለብንም። I mean, it's just a better system of government። የተሻለ የፖለቲካ ስርዓት ስለሌለ ነው እንጂ በዓለም ላይ ሙሉ የሆነ የፖለቲካ ስርዓት አይደለም። ለዛ ነው ሰብአዊ መብት የሚያስፈልገው። ለዛ ነው ህገ መንግስት የሚያስፈልገው። የ tyranny of the majority፣ አሁን በምርጫ ያሸነፈ የፖለቲካ ፓርቲ የፈለገውን የሚያደርግ ከሆነ dangerous ነው የሚሆነው። ለወደፊትም I think cautious መሆን ያለብን ምንድን ነው፣ ህገ መንግስቱ በሚያስቀምጠው ስርዓትና ገደብ የመንግስትን ስልጣን exercise የሚያደርግ ስርዓትን ነው የሚያዘጋጀው። እና እንደውም ዊንስተን ቸርችል he said፣ ይሄ የታወቀ quote ነው፣ ምንድን ነው፣ "Democracy is just the least bad form of government።" መንግስት መጥፎ ነው ሲጀምር፣ ግን at least ምንድን ነው ብዙ ክፉ ያልሆነ ስርዓትን ያዘጋጅልናል፣ least bad የሆነ form of government ን ይፈጥርልናል ብለዋል። እና እንደው completely ዝም ብሎ perfect የሆነ system አድርገን እንዳናስበው ነው። It has its own defect። የ majority tyranny ያለ፣ የሰብአዊ መብት ረገጣ ሊኖር ይችላል። አሁን የምናየው የ populist rise በ West ኡ ላይ፣ የ democratic decay የሚሉትን concept እየመጣ ነው። አሁን ዲሞክራሲ ራሱ፣ አሁን ዲሞክራሲ የሚያስፈልገው አንዱ ትልቁ ነገር ምንድን ነው? Political incentive እንዲኖረው ያደርጋል። የፖለቲካ ለውጥ ይኖራል ብሎ መንግስት የሚያስብ ከሆነ ታትሮ እንዲሰራ ያደርገዋል። 27 ዓመት አሁን የመንግስትም እኮ የኢህአዴግ አሁን ራሱን በጣም ከፍተኛ የፖለቲካ ችግር ውስጥ ያስገባው because ዲሞክራሲ inherently የሚያስፈልገን የሆነ የፖለቲካ ስርዓት የሆነ time ላይ decay ያደርጋል። Political incentive አይኖርም። በምርጫ ካላስፈራራው መንግስት ያንቀላፋል naturally። ለዛ ነው I think የዲሞክራሲ commitment ኣችን ጠንካራ መሆን ያለበትም ለዛ ይመስለኛል። So I think እነዚህን ጽንሰ ሀሳቦች ካነሳን በኋላ እንግዲህ የዲሞክራሲ ተቋሞች ስናወራ እንዳልኩት ፓርላማው ራሱ አለ፣ ፍርድ ቤቶች አሉ፣ የሰብአዊ መብት ኮሚሽኑ አለ፣ የእንባ ጠባቂ ተቋሙ አለ፣ የምርጫ ቦርድ አለ፣ የሲቪል ማህበራት አሉ እና ሚዲያ፣ እነዚህን በአጠቃላይ ያጠቃላል። ሌሎች I think ተቋሞችንም በዚህ framework ማስገባት የምንችል ይመስለኛል። So እዚህ ላይ I think አንዱ ማወቅ ያለብን ነገር ምንድን ነው፣ probably የህገ መንግስቱስ commitment ራሱ opening ራሱ ምንድን ነው የመግቢያ by the way ህጎችና ህገ መንግስቶች ላይ መግቢያዎች የአንድን የፖለቲካ ስርዓት vision ያስቀምጣሉ ብለን እናስባለን የህግ ሰዎች። እና መግቢያውን የህገ መንግስቱን ስታዩ ምንድን ነው የሚለው? በሀገራችን እንግዲህ እንትን ምንድን ነው rephrase አድርጌ ነው የምነግራቸው ይሄን እንትን፣ በሀገራችን ኢትዮጵያ ውስጥ ዘላቂ ሰላም፣ ዋስትና ያለው ዲሞክራሲ እንዲሰፍን በህግ የበላይነትና በራሳችን ፈቃድ ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራ ለመገንባት ቆርጠን በመነሳት ይላል። Very clear statement of የ democratic principles። ይሄን ነገር 27 ዓመት ውስጥ አይተናል። I really doubt that። Doubt ብቻ ሳይሆን በፍጹም በተጻራሪው የአንድ የፖለቲካ ስርዓት አስተሳሰብ የሰፈነበት ነው። እና for different reasons ዲሞክራሲ መኖሩ፣ የዲሞክራሲ ስርዓት መኖሩ በእኛ የፖለቲካ ስርዓት ውስጥ አስፈላጊ የሚያደርገው ለምንድን ነው? እንዳልኩት ነው። የተሻለ ሌላ የፖለቲካ ስርዓት የለም አሁን ባለው የፖለቲካ thinking። ይሄን ማስረገጥ ያስፈልጋል። ከዛ ደግሞ ይሄን probably ለ audience ኡ የምጠይቀው ነገር ምንድን ነው? የኢትዮጵያ ሕዝብ እንደ ሕዝብ ምን አይነት የፖለቲካ ስርዓት ይፈልጋል? ይሄንም I think መወያየት አስፈላጊ ነው። እንደ ቻይና እንሁን ካልን that's up to us to decide። የ self government፣ የራስን ማስተዳደር concept እኮ ይሄ ነው የሚጠይቀው። ግን ዲሞክራሲያዊ ፌዴራላዊ ስርዓት እንገነባለን ካልን ግን ዲሞክራሲ የሚጠይቀውን ስራ መስራት I think የመንግስትም የህዝብም ኃላፊነት ይመስለኛል። እና አሁን 27 ዓመት ያየነው እንዳልኩት ነው፣ ሁለቱንም conflate የሚያደርግ ነው። Clear የሆነ የሰብአዊ መብትና የዲሞክራሲ commitment አለ በአንድ ወገን፣ መንግስት ደግሞ በፓርቲ አሰራሩና መዋቅሩ የሚሰራው የ democratic centralism completely anti democratic የሆኑ conception ኖች ናቸው። እና I think እነዚህን ነገሮች ማንሳት በጣም አስፈላጊ ነው። አንዳንድ point ኦች እንግዲህ የዲሞክራሲ ተቋሞች ችግር ላይ ደግሞ highlight ለማድረግ ልሞክር። እንግዲህ so መጀመሪያ የማነሳው እንግዲህ ከፖለቲካ ፓርቲዎች፣ ከሌሎችም ከሲቪል ማህበራት አስቀድሜ ፍርድ ቤቶችን ነው። ባለው እንግዲህ ዳኞች ካላችሁ I'm sorry፣ በጣም በኢትዮጵያ የዲሞክራሲ ግንባታ ሂደት ውስጥ negative role ወይም ደግሞ የሚገባቸውን role ተጫውተዋል አልተጫወቱም ብዬ ከማስባቸው ተቋሞች ፍርድ ቤቶች ናቸው። ምክንያቱም በዚህ ላይ at least በመናገር ነጻነት ዙሪያ የተፈረዱት ከፍተኛ የፖለቲካ case ኦችን closely ለማየት ሞክሬያለሁ። It's very sad። የፍርድ ቤቶች ጠንካራ ቢሆኑ ኖሮ ብዙ የፖለቲካ ችግሮቻችንንም at least mitigate ሊያደርጉ ይችሉ ነበር። ምክንያቱም የ public ኩ confidence መንግስት ክስ አቅርቦ ፍርድ ቤት እንኳ ነጻ የሚያደርግ ስርዓት ቢያደርግ ቢኖር ኖሮ I think የዲሞክራሲ ምንድን ነው ለዲሞክራሲ ስርዓት ግንባታው የተሻለ አስተዋጽኦ ይኖራቸው ነበር ብዬ አስባለሁ። አሁን ባለው ሁኔታ at least እስካሁን በነበረው ሁኔታ ይሄ ሆኗል ማለት አይቻልም። So ህገ መንግስቱ እንግዲህ አንቀጽ 78 ቀጥሎ ያሉትን ነገሮች ስናይ ምንድን ነው፣ ነፃ የሆነ ፍርድ ቤት በዚህ ህገ መንግስት ተቋቁሟል ይላል። ገለልተኛና ነፃ ፍርድ ቤት በህግ ብቻ የሚመራ፣ በምንም አይነት የፖለቲካ ተጽዕኖ ወይም ሌላ ሳይሆን በህግና በህግ ብቻ የሚመራ፣ በህገ መንግስቱ የሚመራ ነፃ የሆነ ፍርድ ቤት ተቋቁሟል ይላል። ግን በ practice ያየነው over past 27 years ይሄን የሚያሳይ አይደለም። ከፍተኛ የፖለቲካ ጫና ያለበት ተቋም እንደሆነ ነው በተለያዩ ምክንያቶች። ይሄን ደግሞ ሳወራ እኔ ብቻ የምናገረው አይደለም። የተለያዩ የዓለም አቀፍ ሪፖርቶች የሚያሳዩት እሱን ነው። ለምሳሌ ብዙ ሰው የማያውቀው document አለ። የአፍሪካ peer review mechanism 2012 ላይ ትንሽ የቆየ ነው ያወጣው፣ ኢትዮጵያ ላይ ያወጣው ሪፖርት አለ። In fact ይሄ ሪፖርት የ late Prime Minister መለስ ዜናዊ ራሳቸው preface ኡን ራሳቸው ነው የጻፉት። እና ግን ፍርድ ቤቶችን አንዱ single out የሚያደርገው የፍርድ ቤቶች አሰራር ከፍተኛ የነጻነትና የገለልተኝነት ችግር እንዳለበት በግልጽ ያስቀምጣል። ሌሎች ሪፖርቶችን ማየት ይቻላል። I think ከ lived realities ደግሞ የምናየውም ነገር አለ obviously። ይሄ እንግዲህ ለምን ፍርድ ቤቶች እንደዛ ሆኑ ትልቅ ጥያቄ ሊነሳ ይችላል። I think ውይይት ላይ መምጣት ያለበት ነገር እሱ ነው የሚመስለኝ። የፖለቲካ ተጽዕኖውን ተቋቁመው እንትን ሊያደርጉ ይችሉ ነበር። ምክንያቱም የ political commitment important ነው ያልኩት ለዛ ነው። የማይገዳደር ኃይል ካላቸውና የ civil society ው ሚዲያውም support የማያደርጋቸው ከሆነ የመንግስትን ስልጣን ለመግራት አንዱ እሱ ነው ኃላፊነታቸው እና በህገ መንግስቱ በተቀመጠው የመንግስት ኃላፊነት እየተወጣ ነው የሚለውን ለመወሰን የሚያስችል አቅም ፈጥረዋል አልፈጠሩም obviously። እና I think ከፍተኛ መሻሻል ከሚያስፈልጋቸው የዴሞክራሲ ተቋሞች በኢትዮጵያ ፍርድ ቤቶች ይመስሉኛል። ምክንያቱም ማንኛውም አይነት የህግና የፖለቲካ dispute እዛ ነው የሚሄደው፣ የፌዴሬሽን ምክር ቤቱን ጨምሮ። So ምርጫ ተጭበረበረ ቢባል ፍርድ ቤት ነው የሚወስነው። The biggest case አሁን በአሜሪካን history ለምሳሌ Bush versus Al Gore contested ነበረ election ኑ። Supreme Court said ሪፐብሊካኖች አሸነፉ አለ and Bush came into power, as simple as that። እና የሁሉም ነገር culmination ነው። ፍርድ ቤት ስንል የማንኛውም አይነት የፖለቲካም የህግም ክርክር የኢኮኖሚም ክርክር ምንድን ነው መጨረሻው እስከሆነ ድረስ የምንጠብቀውም integrity እና ይሄ ገለልተኝነትና ነጻነት በዛ ልክ መምጣት አለበት። ይሄ እንዴት ነው የምናደርገው? እንግዲህ I think reform ኡ already እየጀመረ ነው። የጠቅላይ ፍርድ ቤት ፕሬዚደንት እና vice president ተቀይሯል። አሰራሩም I think በዛ ልክ ይቀይራል ብለን እናስባለን። ቁርጠኝነቱም ይመጣል ብለን እናስባለን። I think አብሮ የፖለቲካ ቁርጠኝነቱ ጋር የፍርድ ቤት አሰራርም በዛ ይስተካከላል ብለን እናስባለን። So ፍርድ ቤቶችን አንዱ የምወቅሰው ለምንድን ነው? ብዙ የፖለቲካ ጉዳዮች እንግዲህ አሁን ለምሳሌ በተለይ በሚዲያ ዙሪያ ይሄ አሁን ከፍተኛ የሚባሉ የፖለቲካ case ኦችን ለማየት ሞክሬያለሁ። የእስክንድር ነጋን case፣ የ Zone Nine bloggers፣ የተመስገን ደሳለኝን case investigate ለማድረግ ሞክሬያለሁ። በጣም እጅግ በጣም የሚያሳዝነው ምንድን ነው? ብዙዎቹ የፍርድ ቤቶች ውሳኔዎች የፍርድ ቤት ዳኞች ህዝብ የሚመርጣቸው የህዝብ እንደራሴዎች አይደሉም፣ የታወቀ ነው። ባለሙያ ሰዎች ናቸው፣ professionals ናቸው፣ appointed individuals ናቸው። በፓርላማ ጸድቀው ምንድን ነው ለኃላፊነት የሚመጡ ሰዎች ናቸው። እና እሱን ስናይ ታዲያ ትልቁ ተጠያቂ የሚያደርጋቸው means ምንድን ነው? ዳኞችን ወይም የፍርድ ቤቶችን አሰራር ምክንያታዊነታቸው ነው። Public reasoning ኣቸው ነው accountable የሚያደርጋቸው። እና አሁን ብዙ የፖለቲካ case ኦችን ስታዩ የሚያሳዝነው ምንድን ነው? Coherent የሆነ፣ ተቀባይነት ያለው፣ በጣም አሳማኝ የሆነ የህግ reasoning የለውም የፍርዱ እንትን ላይ። ይሄ ደግሞ jurisprudence ኡ ላይ ምሁራንም አጠቃላይ ህዝቡም ተቀባይነት ያለው አይነት ውሳኔ ነው ብሎ ለመቀበል ያስቸግራል። እኔ ይሄን የምናገረው ዝም ብዬ ውሳኔዎቹ የፖለቲካ ውሳኔ ናቸው ለማለት አይደለም። እንደ legal scholar closely ም investigate አድርጌያለሁ እነዚህን case ኦች እና I think ከፍተኛ ለውጥ የሚጠይቀው እንዳልኩት ነው። የፖለቲካ አክቲቪስቶች እያወራን ያለ ነው። የታሰሩ ሰዎች አሁን በኢትዮጵያ ባለፉት at least የቅርብ የፖለቲካ ታሪካችን እንደ ሻምፒዮን የምንቆጥራቸው ሰዎች ነው ለሰብአዊ መብትና ለዲሞክራሲ። እና ፍርድ ቤቶች ለእነዚህ ሰዎች ህጉን ተላልፈዋል የሚለውን ነገር በህግና በህግ ብቻ ተመስርተው ወስነዋል የሚለው እጅግ በጣም አጠያያቂ ነው የሚያደርገው። ፍርዱንም ስታዩት እንደዛ ነው እና ከፍተኛ የሆነ መሻሻል እጠብቃለሁ ከፍርድ ቤቱ ብዬ አስባለሁ። ሌላው ምናልባት እንደ ህግ ችግር የሚታየው ምንድን ነው? የ inherent የሆነ የፍርድ ቤቶችን ስልጣን የፌዴሬሽን ምክር ቤቱ መያዙ ነው አንዱ። ለምሳሌ ህገ መንግስቱ መተርጎም። እኔ አሁን ለዲሞክራሲ ስርዓት ግንባታው maybe አሁን አንድ ቋሚ ኮሚቴ ተዋቅሯል አሁን የዲሞክራሲ ተቋሞች ላይ። ለወደፊት እንግዲህ ህገ መንግስቱ የሚሻሻል ከሆነ ማሰብ ያለብን እንደኔ ambitious ከሆን የህገ መንግስት ፍርድ ቤት ነው። የህገ መንግስት ፍርድ ቤት በሌሎች ሀገሮች፣ በደቡብ አፍሪካ እና በሌሎች ሀገሮች እንደምናየው ብዙ ጊዜ ወይ ጠቅላይ ፍርድ ቤቱ ወይ የተለየ የህገ መንግስት ፍርድ ቤት ነው የሚደረገው። በእኛ የህግ ስርዓት የፌዴሬሽን ምክር ቤት አለ፣ የፖለቲካ ኦርጋን የሆነ እና አሰራሩም ብዙ የህግ እውቀት ያላቸው ሰዎች ናቸው ለማለት የማያስደፍር ነው። So እንግዲህ የጠቅላይ ፍርድ ቤት ዳኞች በ gross የሆነ incompetence ወይም ደግሞ የስነ ምግባር ችግር ካልሆነ በስተቀር ከስራ መገለል እንደሌለባቸው ይናገራል። ባለፉት ዓመታት ግን ያየናቸው ነገሮች አሉ። አንዳንድ ዳኞች ህጋዊ የሆኑ ጉዳዮችን እንኳ ምንድን ነው ሳይጥሱ በፖለቲካ ጫና ምክንያት ስራ የለቀቁበት ሁኔታ እናስታውሳለን። እነዚህ case ኦች በተደጋጋሚ ተከስተዋል። I think የዳኞች አስተዳደር ጉባኤ አሁን እንግዲህ ፕሬዚደንቱን vice ፕሬዚደንቱ የሚቀየር ከሆነ የዳኞችን የስራ ዋስትና ensure ማድረግ፣ በህግና በህግ የሚመሩ ሰዎች መሆናቸውንና ማንኛውም አይነት ከስራ ኃላፊነታቸው ለማንሳት የሚደረግ ሂደትም ወይ gross incompetence እንዳልኩት ወይም ደግሞ በስነ ምግባር ችግር ብቻ መሆን እንዳለበት ነው። ምክንያቱም አንዴ አስታውሳለሁ እኔ last time ስሙን የማላስታውሰው ዳኛ የህገ መንግስቱ ጉዳዮች አንዳንድ የህገ መንግስት ጉዳዮች ላይ different opinion አለኝ ስላለ ብቻ ለህገ መንግስቱ ተገዥ አይደለም በሚል ከዳኝነቱ የተነሳበትን ሁኔታ እናስታውሳለን። I think ብዙዎቻችሁም ታስታውሳላችሁ። እና ይሄ እጅግ በጣም ከፍተኛ ችግርን የሚያስነሳ ነው። ምክንያቱም ማንም ሰው ህገ መንግስቱ ላይ ብቻ ሳይሆን ማንም ነገር ላይ የተለየ opinion ሊኖረው ይችላል። ይሄ ከዳኝነት ሊያስነሳ የሚችልም ጉዳይ መሆን የለበትም። So እዛ ላይም I think ብዙ ስራዎች መሰራት እንዳለባቸው አስባለሁ። So የሁለተኛ ማነሳው የሚዲያና የሀሳብን የመግለጽ ነጻነት ነው። Central የዲሞክራሲን ካነሳን እንደውም አንዳንዴ I think የመናገር ነጻነት እንላለን። I think ህገ መንግስቱ ሀሳብን የመግለጽ ነጻነት ይለዋል። I will prefer to use that term፣ ሀሳብን የመግለጽ ነጻነት። ከፍተኛ በደል የተሰራበት በዲሞክራሲ ስርዓት ግንባታ ውስጥ ኢትዮጵያ ሀሳብን suppress ማድረግ ነው። እጅግ በጣም dangerous የሆነ። So ምንም አይነት evil ሀሳብ ይሁን እንግዲህ I think የህግ ገደቦቹ ላይ በጣም አጠያያቂ ጉዳዮች አሉ፣ መሻሻል ያለባቸውን ጉዳዮች አሉ። ግን ሚዲያና ሀሳብን የመግለጽ ነጻነት central ነው ለዲሞክራሲ። እንደውም አንዳንድ ሰዎች ለዲሞክራሲ important ነው ከሚባል ራሱ ሀሳብን የመግለጽ ነጻነት ዲሞክራሲ ማለት ነው የሚሉ ሰዎችም አሉ። ምክንያቱም ምንድን ነው የደም ስር ነው ለዲሞክራሲ ስርዓት vitality የሚሰጠው፣ ህይወት የሚሰጠው ሀሳብ ነው። የተለያየ ሀሳብ table ሲደረግ ነው። አሁን የምንድን ነው የ democratic centralism እና አብዮታዊ ዲሞክራሲ ምን challenge እንደምናደርገው የተለያዩ ሀሳቦች መጥተው አንድን የፖለቲካ ስርዓት ወደ ተሻለ የፖለቲካ ስርዓት የመሄድ ሁኔታው በዚህ ነው ሊረጋገጥ የሚችለው። ለእኛ purpose እጅግ በጣም ደስ የሚለው ምንድን ነው? አንቀጽ 29 ሰፊ የሆነ protection ነው የሚሰጠው። እጅግ በጣም ከፍተኛ የሆነ protection ነው የሚሰጠው። እንደውም የህገ መንግስቱን አንቀጽ ካያችሁት በዚህ ህገ መንግስት በዚህ ሀሳብ ላይ ሀሳብና የመግለጽ ነጻነት ገደብ ሊደረግበት የሚችለው በይዘቱ ገደብ እንደማይደረግ ምንድን ነው presumption ወይም ደግሞ principle ን በመርህ ደረጃ ምንድን ነው በ content ወይም ደግሞ በይዘት ገደብ እንደማይደረግበት ግንዛቤ በመውሰድ ነው ይላል። ይሄ ማለት ምን ማለት ነው? Almost absolute የሆነ መብት ነው። የ constitutional presumption ኑ ምንድን ነው? ሙሉ የሆነ መብት ነው። በጣም extraordinary በሆነ circumstance ብቻ ነው የሀሳብ ነጻነት የሚገደበው።
እና text ኡን ብታነቡት በጣም interesting ነው። ህገ መንግስቱን የያዘ ሰው አንቀጽ 29 ቢያነብልኝ ይዘትን መሰረት ያደረገ ክልከላ እንደማይደረግ እሳቤ በመውሰድ ነው ይላል። Content neutral የሆነ limitation ማድረግ ይችላል፣ ግን content ወይም ይዘትን መሰረት ያደረገ ከፍተኛ የሆነ ህገ መንግስታዊ support አለው ለማለት ነው የሀሳብን ነጻነት። ግን 27 ዓመት ያየነው ግን practice ይሄን አይደለም። የሚያሳዝነውም እሱ ነው። የሀሳብ የመግለጽ ነጻነት central የሆነ ideal የህገ መንግስቱ ከሆነ መንግስትን የሚገዳደር ጽንሰ ሀሳብ ስናመጣ ወይም ደግሞ ዲሞክራሲ ኢትዮጵያ ውስጥ ይከበር ሲባል no democratic centralism እና አብዮታዊ ዲሞክራሲ አምባገነናዊ ሀሳቦች አሏቸው በውስጧቸው ብሎ ሰው challenge ሲያደርግ የሚታሰር ከሆነ ይህን የህገ መንግስታዊ ሀሳብ በከፍተኛ ሁኔታ የሚጻረር ነው። ከዛ ደግሞ ሀሳብን የመግለጽ ነጻነት በጣም central የሚያደርገው ምንድን ነው? Participation የምንለው ሀሳብ ተሳትፎ የዲሞክራሲ central ሀሳብ ነው ካል ተሳትፎን የምናረጋግጠው በዚህ መብት ነው፣ ሀሳብን table በማድረግ ነው። እና እነዚህ ሀሳቦች በጣም ምንድን ነው የሚዲያ ነጻነትን I think downplay ማድረግ የለብንም። ምክንያቱም የመንግስትን በጣም ከፍተኛ የሆነ ብልሹ አሰራር ሙስናን expose የምናደርገው በሚዲያው ነው። በዚህ መልኩ ነው። So ትልቁ I think በሀገራችን የዲሞክራሲ ስርዓት ግንባታ እንግዲህ እኔ በ27 ዓመት ትልቅ በደል ተደርጓል ብዬ የማስበው በዚህ መብት ዙሪያ ነው፣ ሀሳብን በመግለጽ ነጻነት ዙሪያ። ምክንያቱም ጋዜጠኞች፣ የመብት ተሟጋቾች፣ የፖለቲካ ፓርቲ አባሎች በጸረ ሽብር ህጉና በተለያዩ ህጎች እንዲታሰሩ ተደርጓል። ፍርድም እንዲፈረድባቸው ተደርጓል። So አሁን ባለው የለውጥ ሂደት እንግዲህ የተደረጉ ያሉ ነገሮች አሉ። አንዱ የለውጥ በዚህ በህግ ማሻሻያ council ኡ የተቋቋመው የሚዲያ ኮሚቴ ነው። የሚዲያ ህጉን የማሻሻያ ኮሚቴ። So በተለይ እዚህ የምንድን ነው የስም ማጥፋት፣ አመፅ ማነሳሳት የሚሉ ሀሳቦች በጣም በደንብ refined ሆኖ በህግ አልተቀመጡም። Case in point የማነሳው ለምሳሌ አንቀጽ 6 ነው የጸረ ሽብር ህጉ። አንቀጽ 6 ሽብር ማነሳሳት የሚል ሀሳብ በጣም አዲስ የሆነ ወንጀል ነው። By the way ሽብር ማነሳሳት የሚለው ሀሳብ ራሱ በዓለም አቀፍ የህግ ተሞክሮ ከ2005 በኋላ ነው ብዙ ሀገሮች adopt ያደረጉት። ምክንያቱም የተባበሩት መንግስታት የ Security Council 2005 ላይ resolution adopt አደረገ። ከዚ በኋላ state ኦች they came up with laws የዚህ የሽብር ማነሳሳት የሚለው በደንብ በጣም complex የሆነ ህግ እና ለፖለቲካ opponent ኦችም ለመምታት የሚመች አይነት ህግ ነው። ግን ይዘቱ በደንብ የማይታወቅ፣ ግን በጥቅሉ ምንድን ነው አሁንም core የሆነ የ constitutional identity ያችንን ማወቅ ያስፈልጋል። በዚህ አጋጣሚ የምናገረው ነገር ምንድን ነው? ህገ መንግስት እንዳለ yes ብዙ ነገሮች አሉ፣ ሰብአዊ መብት አሉ። ግን driving forces, core identities የምንላቸው ለምሳሌ አሁን የአሜሪካ system free speech is everything። በቃ ማንም ሰው አንድ መሪ ወይም ደግሞ የሆነ group የሀሳብ ነጻነትን challenge የሚያደርግ ወይም የሚቃወም ነገር ሲመጣ የ public support ኡ ከፍተኛ ነው እሱን እንትን counter ለማድረግ። እና እኛም የህገ መንግስት ስርዓታችን ላይ ወሳኝ የሚባሉ የህገ መንግስቱ መርሆቻችን ምንድን ናቸው? I think አንዱ መሆን ያለበት ብዬ የማስበው ይሄ ነው። The principle of free speech፣ በቃ ነፃ ሀሳብና ሀሳብን የመግለጽ ሂደት በኢትዮጵያ በተሻለ ሁኔታ protect የማድረግ ሂደት መኖር አለበት። ያ ማለት በህግ የተቀመጡ ገደቦች አሉ። ዳኞቹም ደግሞ በተሻለ ጥበቃ የመስጠት ኃላፊነት ያለባቸው ይመስለኛል። ግን እንትን ምንድን ነው ለዲሞክራሲ ስርዓት ግንባታ ስናነሳ የሚዲያና የሀሳብ ነፃነትን እጅግ በጣም central የሚባል ነው መጋፈጥ ያለብን ነገር። So ግን አንድ point እዚህ ላይ ልጨምር እና probably የተወሰኑ point ኦች ሌሎች ጊዜ ካለኝ ጨምሬ ዮናስ እድሉን እሰጣለሁ። So ግን ቅድም ያልኩት ነገር አለ። የሀሳብ የመግለጽ ነፃነት ህገ መንግስታዊ መብት ብቻ ሳይሆን የፖለቲካ መርህ ነው። Political principle ነው። ችግሩ አሁን የሚመጣው እዚህ ላይ ነው። እንደ political principle ወደ society ው ሂዶ ተቀባይነት ያለው ገዢ ሀሳብ ነው ወይ? I think የዚህ discussion point እሱ መሆን አለበት። የዚህ forum I think importance ምንድን ነው? ዲሞክራሲን ዝም ብለን በህግና በህግ ብቻ በዲሞክራሲ ተቋሞች ብቻ ማምጣት አንችልም። ወደ ማህበረሰቡ ወደ civil society መውረድ መቻል አለበት። ሰዎች በሀሳብ ነጻነት ምክንያት ብቻ ጥቃት ሲደርስባቸው protect የማድረግ፣ galvanize የማድረግ public support ን ይሄ ልምድ I think መምጣት መቻል አለበት እንጂ አንቀጽ 29 እንደዚህ ስላለ ብቻ በኢትዮጵያ ውስጥ ሀሳብ የመግለጽ ነጻነት ተገቢውን ቦታና ስፍራ ይዛል ለማለት ይከብዳል። እንደ ፖለቲካ መርህም አንዱ የህገ መንግስታዊ ስርዓታችን መገለጫና የፖለቲካ ስርዓታችን መገለጫ መሆኑን ማስመር መቻል አለብን። ያ ደግሞ ትልቅ advocacy ይጠይቃል፣ ማስተማር ይጠይቃል፣ tolerant የሆነ society ይጠይቃል። ሌላው ሲናገር ምንድን ነው መቻቻልን የሚጠይቅ አይነት የፖለቲካ ስርዓት እንደሆነ እና ሀሳብ እንደሆነ I think ማሳየት አስፈላጊ ይመስለኛል። ሌላ probably የማነሳው ምንድን ነው፣ እነዚህ የኮሚሽኖቹም ስራ በጣም important ነው። I think የዴሞክራሲ ተቋሞች ስናነሳ በተለይ የሰብአዊ መብት ኮሚሽኑ ለምሳሌ በጣም disappointed የምሆነው ምንድን ነው፣ ኮሚሽኑ ባለው limitation ብዙ ሪፖርቶቹን publish አድርጓል። በተለይ አሁን በቅርብ በተለያዩ አካባቢዎች ያሉ conflict ኦችን በተመለከተ የተጎዱ ሰዎችን እና ዝርዝር ሁኔታዎችን publish ለማድረግ እና ለህዝቡ ለማስተዋወቅ እየሞከረ ነው። ግን core የ institutional posture ኡን understand ማለት አሁን ለምሳሌ የኢትዮጵያ ሰብአዊ መብት ኮሚሽን ከሆነ ዋናው function ኑ የመንግስትን የማይገባ ስልጣን መግራት ነው። That's it። የሰብአዊ መብት essential ሀሳቡ vertical relationship ን govern ማድረግ ነው አይደለ? የዜጎች መብት እና የመንግስትን ስልጣን ነው። Basically የሰብአዊ መብት ሀሳብ vertical የሆነ relationship ን ነው govern የሚያደርገው። ሰዎች በፈቃዳቸው የሚመሰሩት መንግስት አለ፣ social contract፣ ግን መንግስት የማይወስድባቸው ደግሞ መሰረታዊ መብቶች አሉ። እነዚህ ተጥሰው ሲገኙ ኮሚሽኑ ጠንካራ የሆኑ statement ኦችን ማውጣት፣ መንግስት ስልጣኑን እያለፈ እንደሆነ ማሳወቅ፣ ይሄን function ኑን በሚገባ ተወጥቷል ለማለት እኔ አያስደፍረኝም። እውነቱን ለመናገር over the past 27 years ያየነው ተግባር እንደውም እነዚህ ተቋሞች እኮ effective ቢሆኑና እስካሁን መንግስት የሚገባውን ሚና መጫወት ብቻ ሳይሆን ከፍተኛ የመብት ረገጣዎችን እያደረገ እንደሆነ ማሳየት ቢችሉ መንግስትም ይሄን ነገር አውቆ ከተግባሩ ከማይገባ ተግባሩ እንዲሰበሰብ የማድረግ ሂደት ያደርጉ ነበር። ግን እና አሁን የሚያስነሳውም ጥያቄ አሁን mandate ኡ ላይ I think በቂ mandate ያለው ይመስለኛል። እንግዲህ አሁን ሪፎርም ይደረግ ይባላል፣ ግን የኮሚሽኑ በግልጽ በአዋጅ የተቋቋመ ስልጣን ያለው በህገ መንግስቱ ኮሚሽን እንደሚቋቋም፣ ነጻ የሆነ ኮሚሽን እንደሚቋቋም ያስቀምጣል። ግን የተቋማዊ posture ኡን በደንብ understand የሚመጥን፣ ተቋሙን የሚመጥን አይነት ስራና አሁን ካለው አገሪቱ ካላት crisis አንጻር ይሄን ሚና እየተወጣ ነው ለማለት የሚያስደፍር አይመስለኝም። በርካታ የመብት ረገጣዎች ሲኖሩ press release ኦችን፣ ከፍተኛ የሆኑ ጠንከር ያሉ ሪፖርቶችን ማውጣት እና ይሄም ደግሞ civil society ው እንደ input ተጠቅሞ መንግስት ይሄን እየተወጣ አይደለም። ምክንያቱም ኮሚሽኑ የሚያወጣቸው ሪፖርቶች authoritative ሪፖርቶች ናቸው። ሚዲያው ይጠቀመዋል፣ civil society ው ይጠቀመዋል ይሄን output። እና by the way የዴሞክራሲ ተቋሞችንም ስናወራ አንድ ይሄ ምንድነው domino effect የሚሉት አለ። አንዱ ተቋም function ባላደረገ ቁጥር ሌላኛው almost cripple እንዲያደርግ ነው የሚያደርገው። Domino effect የሚሉት እና ተጋግዞ የመስራት ባህሉ ሊዳብር ይችል ነበር። አሁን ባለው ሁኔታ የገለልተኛነቱና ነጻነቱን ቢመለከት የ African Peer Review Mechanism ሪፖርትንም ስታዩ የዓለም አቀፍ የሰብአዊ መብቶች ኮሚሽን ህብረት ደግሞ አለ የሚያወጣው standard rating፣ የዓለም አቀፍ የሰብአዊ መብቶች rating። አሁን ባለው ሁኔታ B rating ነው ያለው የኢትዮጵያ ሰብአዊ መብት ኮሚሽን፣ international standard ነው። የ United Nations website ላይ ሄዳችሁ ማየት ትችላላችሁ። So A rating ያላቸው at least የተሻለ perform ያደርጋሉ። ግን I think ይሄን እንግዲህ ሪፖርቶቹን የምናወጣው እንደው reference ለመስጠት ነው እንጂ የኢትዮጵያ ሰብአዊ መብት ኮሚሽን በተሻለ perform ማድረግ እንዳለበት I think ሁላችንም understand የምናደርግ ይመስለኛል። ግን እንደው ለ reference ያክል ነው እነዚህን ነገሮች የማነሳው። Yeah፣ እንግዲህ የተቋማዊ discussion ብዙ አይመቸኝም። ምክንያቱም እንዳልኩት ነው፣ ተቋሞች እጅግ በጣም important ናቸው። ግን ተቋሞቹን እንዲለወጡና እንዲሰሩ የምናደርጋቸው እኛ ነን። ምንም ጥያቄ የለውም። የጠቅላይ ፍርድ ቤት፣ የኢትዮጵያ ጠቅላይ ፍርድ ቤት has been there፣ ተቋማዊ structure ኡ የህግ እንትኑ ማዕቀፉም ነበረ። ግን አሁን probably መዓዛ መጨመሯ የሚያመጣው ነገር ይኖራል። የተቋሙን integrity በመመለስ የሚገባውን ህገ መንግስታዊ ኃላፊነት መወጣት ላይ የራሱን ሚና እንዲጫወት በማድረግ important ሊሆን ይችላል። እና I think ተቋሞቹ በገለልተኝነትና በነጻነት እንዲሰሩ የማድረግ የሁሉም ኃላፊነት ይመስለኛል። ግን የግለሰቦችም role I think downplay ማድረግ የለብንም። ጠቅላይ ሚኒስትሩን አንዳንዴ አሁን እንደው የፖለቲካ እንትን እንዳላደርገው ነው እንጂ ፎረም እንዳላደርገው በጣም የማከብራቸው ለዲሞክራሲ ያላቸው ቁርጠኝነት ነው።
እኛ ኢትዮጵያውያን ዲሞክራሲ ይገባናል። Big statement። በቃ ይሄ እንደ ፖለቲካ ማህበረሰብ we need it። ለማባበል ብቻ ሳይሆን የተሻለ ልማት፣ የተሻለ የፖለቲካ ማህበረሰብ ለመፍጠር that's the only option ያለን። የተሻለ የፖለቲካ ስርዓት እሱ ነው፣ ሌላ የለም። ይሄ tone ነው ሀገሪቱን ወደ ተሻለ ነገር የሚያደርሰው ብዬ ማስበው። ተቋሞቹን በጣም important ናቸው፣ ግን የፖለቲካ ቁርጠኝነቱን በጣም I think ማሳነስ ያለብን አይመስለኝም። ሌላ እንግዲህ የሲቪል ማህበራት፣ እንግዲህ ሚዲያውን ስላነሳው ብዙ I think ማንሳት ያለብኝ አይመስለኝም። ግን የሲቪል ማህበራት ባለፈው የ Office of High Commissioner for Human Rights ለቋል። አሁን የ Prince ዛይድ የዲሞክራሲ ኦክሲጅን ናቸው ብሎ ነበር። They are the oxygen of democracy። ምክንያቱም ሚዲያውም፣ የመብት ተሟጋቾች፣ ሌሎች ተቋማት function የመንግስትን ኃላፊነት በማሳወቅ፣ ሪፖርቶችን በማውጣት ዲሞክራሲ vitality እንዲኖረው፣ ህይወት እንዲኖረው የሚያደርጉት የሲቪል ማህበራት ናቸው። የ discussion forum ኦችን arrange በማድረግ እንዳሁኑ። እና እነዚህን ተቋሞች ግን የሚያቀጭጩ ደግሞ አሰራሮች ነበሩ። License ከመስጠት ጀምሮ፣ ምክንያቱም associational aspect አለው። የሲቪል ማህበራት የ associational freedom መገለጫዎች ናቸው አይደለ? የመደራጀት መብት አለ እንላለን። ነገር ግን አንድ civil society ን፣ አንድ የሆነ NGO ዲሞክራሲ ላይ የሚሰራ አሁን ለምሳሌ ኢትዮጵያ ውስጥ ለመክፈት ያለው hassle ቀላል አይደለም። ይሄ የ financial constraint ኡ 10% በዲሞክራሲና በሰብአዊ መብት የሚሰሩ ተቋማት 90% of income ኣቸውን ኢትዮጵያ ውስጥ raise ማድረግ አለባቸው። እሱ ራሱ ከፍተኛ የሆነ ተጽዕኖ ነበረው። I'm sure እነ አቶ ደበበ ያመጡት አሁን አዲስ draft አለ። እሱ ተግባራዊ ሲሆን ብዙ ነገሮች ይሻሻላሉ ብለን እናስባለን። ግን ደግሞ እንዳልኩት እዚህ ላይም ቢሆን civil society ውን ደግሞ የዲሞክራሲው አጋር አድርጎ ማየት ነው እንጂ እንደ ጠላት አድርጎ ማየት፣ አሁን ቅድም አቶ ደበበ ያነሳው ነገር አለ። የኢህአዴግ የፖለቲካ thinking civil society ውን በተለይ ከሁለት ምርጫ 2005 ጀምሮ እንደ ጠላት የማሰብ ነገር አለ። ይሄ የ political scholar ኦች የጻፉት ነገር ነው። የምንድን ነው የአብዮታዊ ዲሞክራሲ ሀሳብ ጠቅላይ ሀሳብ ነው፣ ገዢ ሀሳብ ነው። ሁሉ ነገር መጠቅለል ነው የሚፈልገው። So የሲቪል ማህበራት ጋር ስንመጣ በጣም ትልቁ ችግር ይሄ ጽንሰ ሀሳብ ያለው ተቃርኖ ነው። እንደ የዲሞክራሲ ስርዓቱን ግንባታ ላይ አጋር የሆኑ entity ዎች ሳይሆን ባላንጣዎች አድርጎ የማየት ችግር አለ። እና ይሄ እንግዲህ tone ኡ እየተቀየረ ነው አሁን ባለው። So የእነዚህን ተቋማት ደግሞ የሚገባቸውን ሚና እንዲጫወቱ ማድረግ አስፈላጊ ነው። ከዚህ በተጨማሪ ደግሞ የመንግስት እጅንም የማያስፈልግ አይነት regulation፣ አሁን self regulation የሚሉት አለ። የጠንካራ የሆነ የሲቪል ማህበር association ካለ፣ ለምሳሌ የኢትዮጵያ የሲቪል ማህበራት ህብረት አለ። የማይገባ አንድ የ civil society የሆነ ነገር ሲያደርግ ክልከላን ጨምሮ ሌሎች ነገሮችን እንዲያደርግ ስታንዳርዶችን በማውጣት ዲስፕሊን የሆነ discourse ኢትዮጵያ ውስጥ እንዲሆን የራሳቸውን ስርዓት መዘርጋት ይችላሉ። So self regulative የሆነም system design ማድረግ ይቻላል ከመንግስት ጣልቃ ገብነት ውጭ። እንግዲህ ፓርላማ፣ ምርጫ ቦርድ፣ I think ብዙ ነገሮችን ማንሳት ይቻላል በዚህ ጉዳይ ላይ። ግን ምንድን ነው የተቀየረው ነገር ብትሉኝ ግን አሁን እውነቱን ለመናገር የፖለቲካ ቁርጠኝነቱ ነው። ከ27 ዓመት እነዚህ ተቋሞች ነበሩ። ሰብአዊ መብት ኮሚሽኑ ነበረ፣ የጠቅላይ ፍርድ ቤቱ ነበረ፣ ምርጫ ቦርዱ ነበረ፣ የሲቪል ማህበራት ነበሩ። ግን lack ያደረገው ነገር የፖለቲካ ቁርጠኝነት ነበር። ዲሞክራሲ ለዚህ ሀገር ህልውና ወሳኝ እንደሆነ ማስረገጥ ስንችልና ለዛ መገዛት ስንችል ነው በቃ ነገሮች መቀየር የምንችሉት እንጂ በህግና በስርዓት በዲሞክራሲ ተቋሞች ብቻ ዲሞክራሲ ማምጣት አንችልም። የፖለቲካ ቁርጠኝነቱ absolutely important። ይሄ ደግሞ የገዢው ፓርቲ ብቻ ሳይሆን የተቃዋሚ ፓርቲዎችም ለዲሞክራሲ መርሆችን መገዛት፣ ለሀሳብ ነጻነት እና ለ basic የሆኑ የዲሞክራሲ ሀሳቦች ተገዢ መሆን አስፈላጊ ይመስለኛል። I think ጥያቄና መልሱ ላይ ሀሳቦችን ብጨምር ይሻለኛል። ይሄን ካልኩ ምናልባት የመፍትሄ ሀሳቦች ምናምን ላይ ልናወራ እንችላለን። I think ምን መደረግ አለባቸው የሚለው ላይ። ሌላው ደግሞ በጣም እኔ ብዙ ጊዜ የምናገረው ነገር አለ። የዚህ የህገ መንግስት አርበኝነት ሀሳብ አሁን በጣም የዘር ፖለቲካ በጣም ኢትዮጵያ ውስጥ ከፍተኛ ደረጃ ደርሷል። ይሄን ለማለዘብ I think ጠቅላይ ሚኒስትሩም ብዙ እያደረጉ ነው እና የህገ መንግስታዊ አርበኝነት ሀሳብ በጣም important ነው። So ይሄ ሀሳብ የርገን ሀበርማስ የሚባል የጀርመን የህገ መንግስታዊ ህገ መንግስት ላይ የሚያጠና ምሁር ነው table ያደረገው። So ጀርመኖች የመጣባቸውን ችግር ታውቃላችሁ። የ Aryan race ይሄ dominant race ነው የሚለው ነገር disaster አምጥቷል። እና basically መሰረታዊ ሀሳቡ ምንድን ነው? ገዢ ለሆኑ የህገ መንግስት መርሆች public spirit መኖር አለበት። ቅድም ያልኩት ዝም ብሎ ህግን ከማስቀመጥ ውስጥ ወደ ማህበረሰቡ ሰርጾ attachment ኣችን ወይም ቁርኝታችን ለህገ መንግስት ሀሳቦች ሲሆን፣ እንዳልኩት የሀሳብ ነጻነት ሲገደብ አርበኞች መሆን አለብን። We have to say no, this is wrong። ምክንያቱም ህገ መንግስቱ የሚያስቀምጠው ካርዲናል የሆነ ቁልፍ principle ነው። ይሄን እንዴት ማምጣት እንችላለን? Perhaps something that we need to discuss። እና ይሄን የምናገረው ደግሞ ለምንድን ነው? አንዳንድ የፖለቲካ መሪዎቻችን ይሄን ነገር ስለሚናገሩ ነው። ለምሳሌ ብዙ ጊዜ statement ኦቻችንን very sadly የመሪዎቻችንን ሀሳቦች ብዙ ጊዜ ትኩረት ስለማንሰጥ እስከ ቅርብ ጊዜ ድረስ፣ ለምሳሌ አሁን በቅርቡ የተሰናበቱት የኢፌዴሪ ፕሬዚደንት ሙላቱ ተሾመ he uses this word አርበኞች መሆን አለብን ይላል ብዙ ጊዜ። እና አንዳንዴ የፖለቲካ መሪዎቻችን ጥሩ ሀሳቦችንም ሲያመጡ ለፖለቲካ ለውጡ ጥሩ መንፈስ ሊሆኑ ይችላሉ። አንዱ ማስበው ይሄ የህገ መንግስታዊ አርበኝነት ሀሳብ ነው እና እንዴት እናምጠዋለን የሚለው ነገር ትልቅ topic ሊሆን ይችላል። ግን ከዚህ ጋር አያይዤ የዴሞክራሲ አርበኞች መሆን አለብን ለማለት ነው። እኔ absolutely ምንም ሌላ አሁን ባለው ዓለም አቀፋዊ ተሞክሮ democracy is only political platform፣ ምንም ሌላ አማራጭ የለም። የተሻለ የፖለቲካ ስርዓት ለመገንባት ባህላችን፣ social structure ኣችን challenge ያደርገዋል የሚለውን argument ም አልቀበልም። I think የተሻለ የማህበራዊ ካፒታል አለን ብዬ አስባለሁ። እዛና እዚህ አንዳንድ ችግሮች ሊኖሩብን ይችላል፣ ግን convinced መሆን አለብን። የተሻለ ሌላ የፖለቲካ ስርዓት የለንም።
ዴሞክራሲ ተቋማት ሲነግሩን ተቋማቱ አሉ፣ እያንዳንዳቸው ደግሞ ማቋቋሚያ አዋጆች እንዳላቸው ገልጸውልናል። አሁን ቅድም ደግሞ ዶክተር ዮናስ ሲነግሩን ችግሩ ማቋቋሚያ አዋጆቹ ላይ አይደለም፣ ከኋላ ያለው motive ነው፣ የአብዮታዊ ዲሞክራሲ motive ነው የሚል ገለጻ አድርገውልናልና okay፣ ማቋቋሚያ አዋጁ ካለ የተቋማቱ ሰዎች ለምን ፊት ለፊት በሚታየው መስራት አልሞከሩም? ምን ይመስሎታል ችግሩ? ምናልባት ቅድም ዶክተር ዮናስ ካሉት ጋር የሚጣጣም ከሆነ ይሄን በግልጽ ቢነግሩኝ። ሁለተኛው ዶክተር ዮናስ ይሄ rule of law እና rule of number ን በተመለከተ ያነሱት ነገር አለና ለእኔ አዲስ ነው የጽንሰ ሀሳብ እና በደንብ አድርገው ቢያብራሩልኝ ከዚህ ከዲሞክራሲ ተቋማት ግንባታ አንጻርም ፋይዳው ምንድን ነው፣ ጽንሰ ሀሳብ ውስጥ እንዴት መጣ የሚለው ነው። መጨረሻ ላይ ዶክተር ዮናስ የምጠይቀው አሁን ሪፎርም ነው ያለው ሀገሪቷ ውስጥ፣ እውነት አብዮታዊ ዲሞክራሲ በህይወት አለ?
እኔም እጋራለሁ። አሁን ጋሽ ታምሩም ያሉት፣ ቅድም ዶክተር ሙሉጌታም ያለው፣ ሌሎችም ወንድሞች ያላችሁት፣ እህቴም እንደዚሁ ብዙዎቹ ነገሮች ላይ የሚያስማማል። ግን ብዙ ጊዜ ምን ያለው እንዲህ አይነት discussion ኖች ላይ ይሄ የህገ መንግስት expert ኦች እንደሚሉት እንግዲህ ህገ መንግስት right aspect አለው፣ structure አለ እና እኛ ጋር አንለይ እንቀላቅለዋለን። እና የዚህ በተለይ የ human right provision ኖቹ structure ኡን እና basic የሆነውን የህገ መንግስት መርህ፣ መንግስት እንደ መንግስት ሊያቆም፣ ማነው ስርዓት እንደ ስርዓት ሊያቆም የሚችሉትን ነገሮች የመደፍጠት tendency አለ። እና አሁን right ኡም human right ኡ አለ፣ የዚህ ደግሞ የፖለቲካ right ኡ አለ። እንግዲህ እነሱ የሚስተናገዱበት መንገድ ይለያያል። ለምሳሌ ስለዚህ ስለ tyranny of majority ወይ ደግሞ የ counter majoritarian principle ስለሱ ስንነጋገር እውነት ነው፣ ultimately ጥበቃው ለሁሉም አይነት መብቶች ነው የሚሆነው። የ human right ብቻ አይደለም፣ የ democratic right ኡም የፖለቲካ right ኡም አለ። እኛ ጋር ግን በጣም ትልቅ ችግር ሆኖ የማየው እኔ ከ human right ይልቅ በጣም በጣም ችግር የሚመስለኝ በእኔ እይታ አረዳድ legitimacy ው ነው። ጋሽ ታምሩ ቅድም ያሉት ነው። We the people እንኳን ማለት ገና አልቻልንም፣ አልደፈርንም። ህገ መንግስቱም ይፈራዋል፣ ህዝቡም ይፈራዋል። ገና ነው፣ እዛም ደረጃ ላይ አልደረስንም ነው። ሁለተኛው የዚህ የ structure ኡ aspect እኔ እሱን ብታዩት በደንብ structure ኡ ትኩረት ብታረጉ የ human right ኡን ከ structure ኡ ጋር በተቀላቀለ ቁጥር በቃ ብዙ ጊዜ አይታችሁ እንደሆነ የ Universal Declaration of Human Right አለበት፣ የምናምን right አለበት፣ የምናምን freedom of expression ኑ እንደዚህ እንደዚህ ነው ይባልና basic የሆነውን የ constitutional thought እና ፍልስፍናውን ይደፈጥጠዋል። እንደ ዝም ብሎ የሚታየኝን ነው። እና አንዳንዴ እንደሱ አይነት ነገር ቢኖረው እንግዲህ ዴሞክራሲ አሁን ባለው አስተሳሰብ limited government ወይ ደግሞ tame ማድረግ፣ መንግስት መግራት ከሆነ አስተሳሰቡ በተለይ structure ኡ በጣም ወሳኝ ነው። Structure ኡ ላይ በቂ የሆነ ውይይት ሲደረግ ላይ በመንግስት ሚዲያዎችም ላይ በተቋማትም ላይ ሲደረግ ብዙ ጊዜ በ human right provision የመደፍጠጥ tendency ስላለው የዛሬው አሁን discussion የሚመስለኝ more of structure ነው። እና ምናልባት ወደ human right ጎትቷችሁ እንዳይሆን የተወሰነ በተለይ ዶክተር ሰንበት ላይ ውሎም እዛ አካባቢ ስለሆነ ሊሆን ይችላል። ሁለቱም ብታጋቧቸው በደንብ የተሻለ ነገር ሊወጣው ይችላል ብዬ ነው የማስበው። ግን በጣም ያልታየው የ comparative political rights thought እሱ ደግሞ በደንብ ብትጨምሩበት የተሻለ ነገር ይኖረዋል ለማለት ነው። እግዚአብሔር ይስጥልኝ።
ብዙ ጊዜ እነዚህ democratic institution ኦች መጀመሪያም የተቋቋሙት ይሄንን ሁለቱ መካከል የሚፈጠረውን gap ወይም conflict ሲፈጠር እነሱ ጋር ልክ እንደ defender ሆነው ለመቆም ነው ብዬ ነው እንግዲህ የተረዳሁት ከ discussion ኑ። እና basically ለእሱ ደግሞ ወሳኙ መሳሪያ ነው ብዬ የማስበው human right principle ኦች ናቸው። እንደዛ ከሆነ ደግሞ human right principle ኦች በ constitution ኣችን ውስጥ በምን መልኩ ነው የተቀመጡት የሚለውን ስናይ እንደ right holder ኦች ናቸው individuals consider የሚደረጉት ወይንም የመብቱ ባለቤት ናቸው። Whereas ግን constitution ኑ ደግሞ አንቀጽ 8 ላይ ስናየው የኢትዮጵያ ብሔር ብሔረሰቦች በጣም fluid ነው፣ ለእኔ አይገባኝም። በእርግጥ እሱ concept ግን የ constitution ኑ ባለቤት እነሱን አድርጎ ነው የሚያስቀምጠው፣ ብሔር ብሔረሰቦች፣ which means defender ኦቹ constitution ኑን defend የሚያደርጉት እነሱ ናቸው የሚል ነው። አሁን እኔ ሁሌም ግራ የሚገባኝ individual right violate ሲደረጉ individuals ባለመብት ቢሆኑም defend የማድረግ ግን የብሔር ብሔረሰቦች ነው የሚሆነው። I think ከቁጥራችን ከ80 ብሔር ብሔረሰቦች እኩል ፓርቲም የተቋቋመው ለዛ ይመስለኛል። የእኔ ብሔር ተነካ በሚል፣ ምክንያቱም individuals አይደሉም። እና ከዚህ አንጻር እንዴት ነው የሚታዩት የሚለውን ነው፣ በምን መልኩ ነው የእናንተን ደግሞ እይታ ማየት ፈልጌ ነው። ምክንያቱም በጣም ብዙ የምናየው፣ በተለይ አሁን these days የምናየው በየአካባቢው የሚነሱ ነገሮች ብሔሮችን እንደ ባለቤት አድርገን ስለምናይ ነው። Individual right ን አስቀድመን አይደለም የምናየው። እና ከእሱ አንጻር አንድ ነገር ብትሉ አመሰግናለሁ።
ያው ህገ መንግስቱ ላይ በግልጽ እንደተቀመጠው ህገ መንግስቱ ሉዓላዊ ህግ ነው የሚለው እና አብዮታዊ ዲሞክራሲ ይህንን የህገ መንግስት ልዕልና መርህ ወይም የህግ ልዕልና መርህ እንዴት ነው የሚያየው? ምክንያቱም ቅድም ከአብዮታዊ ዲሞክራሲ መርሆች አኳያ ትንሽ ያየኋቸው ነጥቦች አሉና ይህንን ከህገ መንግስቱ መርህ አኳያ እንዴት ነው ያለው፣ ልዩነትስ እንዴት ነው የሚታረቀው የሚል አንድ ጥያቄ አለኝ። ሁለተኛው አሁንም እንግዲህ አብዮታዊ ዲሞክራሲ ነው ፓርቲዎችን የፈጠረው። ፓርቲዎቹ ደግሞ ያው በምርጫ ይወዳደሩና ይህንን የአብዮታዊ ዲሞክራሲ አመለካከት ይዘው መንግስታትን ያቋቁማሉ። መንግስታት ደግሞ አሁን ባለው ህገ መንግስታችን ሁለት አይነት ያው center ና state ተብለው ነው የሚከፈሉት፣ ክልልና የማዕከላዊ መንግስት ተብለው ነው የሚከፈሉት። ወደ እነዚህ የዲሞክራሲ ተቋማት ለምሳሌ ሰብአዊ መብት ኮሚሽን ስንመጣ በማዕከላዊነት ይኖርና ቅርንጫፍ ይኖረዋል ነው የሚለው። ስለዚህ ቅርንጫፉ ደግሞ በክልል መንግስታቶች ስር ነው የሚሆነው ወይስ በፌዴራል መንግስት ነው የሚል አንድ። ሁለተኛ የክልል መንግስታቶች ይህንን ሰብአዊ መብት ኮሚሽን በቅርንጫፍ ስልጣኑ እዛ ያለውን ለመወጣት ጥረት ሲያደርግ በክልሉ መንግስት ጫና ቢፈጠርበት የፌዴራል መንግስቱ እንዴት ነው ክልሎች ጋር እጁን አስገብቶ እንዲፈታ የሚያደርገው የሚል ሌላ ጥያቄ አለኝ። ሌላ አሁንም ይሄ አብዮታዊ ዲሞክራሲ ከብዝሃነት አንጻርስ፣ ምክንያቱም ኢትዮጵያ የፌዴራል system ስትከተል ብዝሃነትን entertain አደርጋለሁ ብላ ነው። ብዝሃነትን entertain አደርጋለሁ ስትል ደግሞ ሁለት መርሆች ነው ያሉት ፌዴራሊዝም። አንዱ shared rule ነው፣ ሁለተኛው self rule ነው። በማዕከላዊ መንግስት ላይ ስልጣን መጋራት አስቀምጧል። በክልል ደረጃ ደግሞ እስከ ታችኛው የህብረተሰብ ክፍል ሂዶ ደግሞ ራስን በራስ የማስተዳደር መርሆችን አስቀምጧልና ይሄ አሁን መንግስታትን አሁን ያለው የክልልና የፌዴራል መንግስታትን የፈጠረው አብዮታዊ ዲሞክራሲ የፖለቲካ ርዕዮት ይህንን ህገ መንግስታዊ መርህ በምን አግባብ ነው የሚያስተናግደው የሚል ነው። አመሰግናለሁ።
ምናልባት እኔ ጋር የተነሱ ጥያቄዎች የተወሰኑት በአንድ ላይ የሚወርዱ ናቸው። ማለት አብዮታዊ ዲሞክራሲ የምናወራው ነገር ማለት diagnose ያደረክበት መንገድ ወደ መፍትሄው አያመጣም የሚል የሚመስልም ነገርም አለው። የኔ ግን ይሄ post modernist ኦቹ ይሄ deconstruct ማድረግ ያስፈልጋል። አንድን ነገር አንድን ችግር ለመረዳት መጀመሪያ አሁን ካለበት ተነስተህ deconstruct ማድረግ አስፈላጊ ነው። መቼም ኢህአዴግ ነፍጥ ይዞ መጣና ስልጣን የያዘ እንጂ እርግጠኛ ነኝ እዚህ ቤት ያለ ሰው በጣም competitive በሆነ የነፃ ዲሞክራሲያዊ ስልጣን ወንበሩን ያዘ የሚል ሰው ያለ አይመስለኝም። ዲሞክራቲክ በሆነ መንገድም ስልጣኑን ጠብቆ ቆየ የሚልም ሰውም ያለ አይመስለኝም። ይሄ ጥያቄ የሚጀምረው እሱ ላይ ነው። እንግዲህ አሁን ሁሉም ሰው የሚያነሳው ለባለው እንደውም አባቴ ያነሳው ነገር፣ ወንድሜ ያነሳው ነገር አለ፣ ጨለማ የሚለው። በዛ ደረጃ የምናገር ሰዎች ከሆን እስካሁን ኢህአዴግ ለምን ቆየ ስልጣን ላይ ነው? እኔ investigate ለማድረግ የሞከርኩት እሱን ነው። በአንድ በኩል ለይቶለት የዲሞክራሲን ስም አልጠራም፣ የዲሞክራቲክ ተቋማትም የሚባሉ ነገር አላነሳም አላለም። ህገ መንግስትም አያስፈልገኝም አላለም። እንደውም የሊበራል የሚመስሉ መብቶችን ሁሉ አካቷል። የምርጫ ኮሚሽንም ቦርድም አቋቁሟል። ምርጫም አካሄዳለሁ እያለ ነው። ግን የምናውቀው ሀቅ አለ። ኢህአዴግ ስልጣን ላይ ቀጥሏል። ወደንም ሳይሆን በእንትን ብቻ አይደለም፣ by the way በኃይልም ብቻ አይደለም። እንደውም እዚህ ላይ I think ያየሁበት ማለት አብዮታዊ ዲሞክራሲ ምናምን እያልኩ ሳወራ ዝም ብዬ እንደ አንድ ተራ ርዕዮተ ዓለም አይደለም እያሰብኩ ያለው፣ የአንድ ማሰቢያ framework ነው። በቃ ማሰቢያ እና መተግበሪያ framework ነው። እና አንቶኒዮ ግራምሲ የ Prisoner's Note የሚለው ላይ የጻፈውን ስለ hegemony የሚለው ነገር አንዴ ባነበላችሁ የሚያሳየው ነገር አለ ይመስለኛል። The spontaneous consent given by the great mass of population to the general direction imposed on social life by the dominant fundamental group. This consent is historically caused by the prestige and consequent by confidence which dominant group enjoys because of its position and function in the world of production, production of knowledge and truth. The apparatus of state coercive power, which legally enforce discipline on those groups who don't consent either actively or passively. This apparatus is, however, constituted for the whole of the society in anticipation of moments of crisis of command and direction when the spontaneous consent has failed. አብዮታዊ ዲሞክራሲ የሚለው የአንቶኒዮ ግራምሲ hegemony የሚያወራበት ነገር ነው። እውነትም እውቀትም ያመርተው እሱ ነው። ለምሳሌ አብዛኛው ገጠር ኢህአዴግ የገበሬ ፓርቲ ነኝ ይላል፣ ወዶ አይደለም የሚለው። ምክንያቱም ገበሬውም በድርም በመንግስታዊ ቡድንም ጠርንፎት ይዞታል። አስቦትም ሳያስበውም ተቀብሎታል። Urban ኡን ነው ኢህአዴግን ሲተች የምናየው ብዙ ጊዜ አይደለም። ግን ከዛ የወጣው ገበሬም ቢሆን ምንም ቢሆን ከዛ የሚወጣ ግን ከሆነ የ coercive apparatus ኡ function ያደርጋል ማለት ነው። ስለዚህ በመደበኛው የዲሞክራሲ ስርዓት በፓርቲዎች መካከል ስላለ የርዕዮተ ዓለም ፉክክር አይደለም እያወራ ያለው። ኢትዮጵያ ከደርግ በኋላ ያለችው ኢትዮጵያ አሁን ያላትን ምስል እንድትይዝ ያደረገ በተቋም ደረጃ በሉት በምንም ደረጃ በሉት በመንግስት ስርዓት በስርዓተ መንግስትም ደረጃ ቢሆን አሁን ያላትን ቅርጽ እንድትይዝ ማለት ነው ያደረገው ይሄ አብዮታዊ ዲሞክራሲ የምንለው animal ሊሆን ይችላል whatever እሱ ነው። ስለዚህ ስለ ተራ ርዕዮተ ዓለም አይደለም እያወራ ያለሁት። እንደ ፓርቲ ነው። ፓርቲ ታዲያም ችግር አለው ርዕዮተ ዓለሙ ይዘው እንደ እንደዛ እኮ አይደለም ያደረገ ያለው። ለምሳሌ ውሰዱ፣ ሰብአዊ መብትን መውሰድ ይችላል። ለምሳሌ የሰብአዊ መብትን እውቅና ሰጥቶ enforcement clause የሌለው የህገ መንግስት ነው ያለን። በነገራችን ላይ ለምሳሌ የህግ ባለሙያዎች አንድ ወቅት ሞክረው ነበር አይደለም? ፍርድ ቤቶች ሰብአዊ መብትን enforce ማድረግ ይችላሉ ምናምን ምናምን የሚል ነገር መጣ አይደለም? ግን የኬንያን ህገ መንግስት ተመልከቱ፣ የዩጋንዳን ህገ መንግስት ተመልከቱ፣ enforcement clause አለው። በህገ መንግስቱ ላይ የተቀመጠ መብት ቢጣስ፣ በነገራችን ላይ የኢትዮጵያ ህገ መንግስት ላይ ያለውን ሰብአዊ መብት Bill of Right የሚለውን quality አያሟላ። Bill of Right የሚለው ነገር ሊያሟላ የሚችለው ከ literature ኡ ካየን መብቱ ሲጣስ legal remedy ordinary court of law ላይ ቀርቦ የሚገኝ ከሆነ ብቻ። እኛ ላይ ግን ያለው enforcement clause የለውም። 13ን ጎትተን ጎትተን ፍርድ ቤት ይችላል ብለን ልናስብ ስንል ማን መጣ? 798/2005 መጣ አይደለም? የ constitutional inquiry ስልጣን በድጋሚ ማለት ነው define ያደርገው ከሁለት ማን ነው 251 በኋላ ያለው ማለት ነው። ይሄኛው 798 2005 የሰባ ህገ መንግስቱ ላይ የተቀመጡት መሰረታዊ መብቶቹ የተጣሰበት ማንኛውም ሰው በከፍተኛው በመጨረሻው የመንግስት ስልጣን የተጣሰበት ሰው የሚያቀርበው constitutional inquiry ነው እያለ ነው ማለት ነው።
ስለዚህ enforcement clause አዲስ አመጣ ማለት ፍርድ ቤት የማያየው፣ ፍርድ ቤት ጥበቃ የማይሰጠው ሰብአዊ መብት ስሙን እንደፈለጋችሁ አድርጋችሁ ታስቀምጡ ትችላላችሁ። ሰብአዊ መብት አይደለም፣ Bill of Right ሊባልም አይችልም። ስለዚህ ይሄን እንዲያደርግ ያደረገው አብዮታዊ ዲሞክራሲ የሚባለው ግዙፍ አስተሳሰብ ወይ ደግሞ ማለት ነገሮች ሁሉ መወሰኛ መበየኛ የሆነው አስተሳሰብ ነው። ስለዚህ አብዮታዊ ዲሞክራሲን ያየሁበት መንገድ ምንድን ነው? አሁን ያሉትን ስለ ኢትዮጵያ ዲሞክራሲ ያየን፣ አሁን እዚህ ላይ ደርሰናል። ምናልባት የዛሬ 6 ወር ሁላችንም ጨንቆን ነበር፣ ሀገር ልትፈርስ ነው እያልን ነበር። አሁን ደግሞ ለውጦችን እያየን የህግ ሪፎርም የተደረጉ እያየን ነው። ግን አሁን ለዚህ ሁሉ የዳረገን ማን ነበር የሚለውን ነገር መመለስ የለብንም ወይ ነው። እኔ አብዮታዊ ዲሞክራሲን ያየሁበት በዛ ነው። ቅድም አቶ ታምሩ ያነሱት ነገር አለ፣ ስለ ስርዓት የ legitimate system ነበረ ምናምን። አብዮታዊ ዲሞክራሲ እኮ እንደዛ እንድናስብ አልፈቀደልንም። ለምሳሌ አሁን ስለ ባንዲራም በጋራ የሆነ ስለ ጋራ ስለሆነ ሀገር ምናምን እንድናስብም አልፈቀደልንም። ሲጀመር pluralism of ideas የሚቀበልም አይደለም። በቃ ትክክል ነው ብሎ ያስቀመጠው እሱ ነው፣ እሱ ተቀብላችሁ ሂዱ ነው። የእኔ ፍርሃት ምንድን ነው? አሁን ኢህአዴግ ብዬ ሳስብ እላይ ያሉትን አሁን ለውጥ ጀመሩ የሚባሉትን ሰዎች ብቻ አይደለም ማስበው። የሚወስዷቸው እርምጃዎች በጣም አሪፍ እርምጃዎች ናቸው። በጣም ሁላችንም የሚያስደስቱ ናቸው። ግን ኢህአዴግ የሚባለው ድርጅት ከላይ ጀምሮ እስከታች ያለ ነው። ነገ አሁን ምርጫ እንግባ ቢል አንድ የቀበሌ የወረዳ ካድሬ ተቃዋሚ ፓርቲ እንዴት አድርጎ ነው የሚስለው? የጥፋት ኃይል ነው አይደለ? ሚዲያ እንዴት አድርጎ ነው የሚስለው? ያን አመለካከት የኔ አሁን ጥያቄ ምንድን ነው? For the last 27 years በመንግስት መዋቅር ውስጥ የገባው፣ በፓርቲ line ውስጥ የገባው የአብዮታዊ ዲሞክራሲ አስተሳሰብ እነዚህን ዴሞክራሲ ተቋማት ቅድም በገለጹት መንገድ የሚፈርጀው አስተሳሰብ እስካለ ድረስ ለውጥ ማምጣት ይቻላል ወይ ነው። ቅድም ወንድሜ ዘፋንያስ ያለው ነገር አለ። Competence ያላቸው ሰዎች እንዴ አብዮታዊ ዲሞክራሲ እኮ አንዳንድ ጊዜ ሰዎችን select ሲያደርግ incompetent ኡን ፈልግ የተባለ ነው ይመስለው አይደለ? Yeah, that's it። እሱ ይመስለኛል። ማለት እስቲ ነው ሁሉ ነገር ላይ incompetent የሆነውን ሰው ፈልግ። ለምሳሌ አሁን ዳኝነት ላይ ማየት እንችላለን። ዳኝነት ላይ እኔ ከህግ ሙያዎች ሁሉ የከበረው ወይም ደግሞ የተለየ excellence የሚጠይቀው ሙያ ዳኝነት ነው ብዬ ነው የማምነው። ሌላው ሀገር ላይ ስናይ እንደዛ ነው አይደለም? አንድ የፍርድ ቤት ዳኛ የሆነ ነገር ያደርጋል ከተባለ የዩኒቨርሲቲ ፕሮፌሰር note ለመያዝ ነው የሚሯሯጠው። እኛ ግን እንደዛ አይደለም። ያን ያደረገው ይሄ አስተሳሰብ አይደለም ወይ? ማለት በአንድ በኩል እኮ የአብዮታዊ ዲሞክራሲ ባህሪው ምንድን ነው? Incompetent የሆኑ ሰዎችን select የማድረጊያ effective mechanism ነው ብዬ ነው የማስበው። እና እኔ deconstruct ምናልባት በዚህ interest ያላችሁ ሰዎች የነ ጃኮብ ሪዳን መጽሐፍ ማንበብ ትችላላችሁ። የአርቱር ስኮባር፣ ሚሸል ፎክሎች እና አንቶኒዮ ግራምሲን ማየት ይቻላል ብዬ ገምታለሁ። ስለዚህ ያየሁት ከዛ አንጻር ነው። ሌላኛው የፓርቲና ማለት አብዮታዊ ዲሞክራሲ እኮ ማለት ነው። አሁን ዝም ብሎ ፓርቲ ቢሆን ድሮ ምን ያክሉ ሰው ነው አሁን ኢህአዴግ የሚሆነው? ስልጣን ያልያዘ ፓርቲ ቢሆን ምን ያክሉ ሰው ነው የኢህአዴግ አባል የሚሆነው? የተለየ ነገር ማሰብ አትችልም እያለ፣ በህዝብ በመንግስት እና በፓርቲ መካከል ልዩነት ሊኖር አይችልም እያለ፣ ሚዲያ ሁለት አይነት ሚዲያ አለ እያለ ማን ነው የፓርቲ አባል የሚሆነው? ስልጣን ግን ስለያዘ፣ ስልጣንም የመጣው በዚሁ mechanism ስለሆነ ያን ርዕዮተ ዓለም ማስቀጠል የሚችሉ ሰዎች እነማን ናቸው የሚለው ነገር ለይቶ ማስቀመጥ ስለሚችል ወደድነውም ጠላነውም በአንድ በኩል የሊበራል ዲሞክራሲ የሚመስሉ element ኦችን ይዞ፣ በሌላ በኩል ያስፈልጋሉ ያላቸውን ተቋማት ራሳቸውን ጠላት አድርጎ ፈርጆ ህጋዊና አስተዳደራዊ እርምጃዎችን እየወሰደ ምንም እንዳይሰሩ እያደረገ የሚሄድ አስተሳሰብ ነው። ለእኔ አሁን አብዮታዊ ዲሞክራሲ ኢህአዴግ እንደዛ ነው አይደለም ያለው፣ አሁን ይቀጥላል ተባለ። ያ ማለት ነው ይሄ ጥያቄ ልገልብጠው ጥያቄ ሚዲያ በሁለት ይከፈላል፣ ጠላትና ጤነኛ የሆነ ወይም የጥፋትና ጤነኛ የሆነ ሚዲያ የሚለው ይቀጥላል ወይ ነው ለእኔ ጥያቄ።
አብዮታዊ ዲሞክራሲን define አድርጉልን ብንላቸው they will not agree። ሶስት የተለያየ definition ነው የሚሰጡ። ምክንያቱም literature ኡም እንደዛ ነው የሚለው። I think ዶክተር ዮናስ ሊያግዘኝ ይችላል። ግን discursive የሆነ ideology ነው። መንግስት ስልጣኑን ለማቆየት በቃ እንደፈለገ የሚያደርገው discursive tool ነው። Discursive የሆነ ideological tool ነው። ለዛም ነው እኔ አሁን እሱ discussion ላይ ብዙ ማተኮር ያልፈለግኩት። ከፍተኛ የሆነ ማህበራዊ፣ ፖለቲካዊና ሌሎች ሁኔታዎች ላይ የመንግስትን ideology የመቆጣጠሪያ አይነት ስርዓት ፈጥሯል። ግን ማወቅ ያለብን አሁንም ከኢህአዴጋዊ አስተሳሰብ የሚመነጭ ነው። እንደ ዜጋ፣ እንደ አንድ የፖለቲካ ማህበረሰብ ግን ከኢህአዴጋዊ አስተሳሰቦችም መውጣት አለብን ብዬ ነው የማስበው። የኢትዮጵያ ሕዝብ ምን አይነት የፖለቲካ ስርዓት ይፈልጋል?
It's up to የኢትዮጵያ ሕዝብ ነው መወሰን ያለበት። እና እንደው ይሄ ስል ደግሞ downplay ለማድረግ አይደለም። አብዮታዊ ዲሞክራሲ እኔ by the way የሐዋሳው ኮንፈረንስ ላይ በጣም የገረመኝ ነገር እሱ ነው። ይሄ ሁሉ አሁን በተግባር መንግስት እያደረገው ያለ ነገር አብዮታዊ ዲሞክራሲ የማይመስሉ የፖለቲካ ውሳኔዎችን እያስተላለፈ ነው። እና ግን የጨነቃቸው ይመስለኛል። I think ሀሳብ ያጡ ይመስለኛል ሰዎቹ። ምክንያቱም እውነቴ ነው። ምክንያቱም ይሄ ሀሳብ እንደማያዋጣ ብዙ ምልክቶች አይተን ተምረን ነው አሁን የ reform process ኡን pick up እያደረገ ያለው። እና በመጨረሻው የኢህአዴግ ጉባኤ ላይ ግን የአብዮታዊ ዲሞክራሲ ገዢ ሀሳብ ሆኖ ይቀጥላል ሲባል እንደው መስማማት ስላልቻሉ ነው እንጂ በውስጡ ለውጥ እንደሚያስፈልግ፣ ወሳኝ የሆኑ የፖለቲካ ለውጦች እንደሚያስፈልጉ አይተናል I think። እና በዛ ግንዛቤ ብናየው መልካም ነው። ያ ስል ግን ተጽዕኖና influence ኡ ግን ቀላል ነው ለማለት አይደለም።
አሁን የኔ ማድረግ የፈለግኩት ምንድነው? Deconstruct እናድርግ። ለዚህ ሁሉ የዳረገ ምንድን ነው ነው ሪፎርሙን እውን ለማድረግ ነው። የኔ አሁን የፖሊሲ እርምጃዎችም ሆነ የህግ ማዕቀፎች የሚወሰዱት በአንድ የሆነ አስተሳሰብ ውስጥ ነው። ከዛ ውጭ ግን ዲሞክራቲክ ተቋማት እንዴት መሆን አለባቸው የሚለውን ነገር we don't need to reinvent the wheel። በጣም የዳበረ ልምድ አለ። Literature ኡ በጣም ብዙ ነው። እንዴት ማድረግ እንደሚቻል የሌላውም ሀገር ተሞክሮ በጣም ብዙ ነው። ግን የኛ ህመም ምን ነበር? The last 20 አሁን ያሉበትን ፍርድ ቤቶች እንዲኖሩን ያደረገው ማን ነው ምናምን የሚለው ነገር ላይ መልሰን የምንሄድ ከሆነ ሪፎርሙን ምን ላይ ማተኮር እንዳለበት እና ምን ላይ መስራት እንዳለበት ይነግረናል ከማለት ነው እንጂ we have to think beyond this። እኔ እኮ እያልኩ ያለው መሰለኝ we need to abdicate ነው እያልኩ ያለው። ተቋሞቻችን ከአብዮታዊ ዲሞክራሲ አስተሳሰብ emancipate መሆን አለባቸው ነው ጥያቄ። ያ ካልሆነ አሁንም ያለው እኮ በነገራችን ላይ አንደኛው የምናስበው ነገር አለ። ኢህአዴግ ይውደቅም አይደለም ጥያቄው እኮ ማለት we know that በጣም በዛ ደረጃ ከፍተኛ ቁጥር አባላት ያሉት ድርጅት ነው። ብዙ resource ያለው ድርጅት ነው። ወደድንም ጠላንም በቀበሌ ደረጃ እንኳ ብዙ የአስተዳደር ልምድ ያላቸው፣ በወረዳ ደረጃ ብዙ አስተዳደር ልምድ ያላቸው ሰዎችም አሉ ኢህአዴግ ውስጥ ሆነው ማለት ነው። ያለው የ government structure ይፍረስ አይደለም። የ government ኡ structure ይፍረስ ሳይሆን ራሱን ይመራባቸው የነበሩትን ርዕዮተ ዓለም revisit ያድርግ። አሁን ላለንበት የዳረጉትን ነገሮች ደግሞ ያስቀራቸው ነው። ስሙን እንደፈለገ ሊያደርግ ይችላል ከፈለገ። Of course አብዮታዊ ዲሞክራሲን በተመለከተ ወጥ ትርጉም የተባለውን ነገር እንደሌለው ገምታለሁ። Literature ኡም ላይ የሚያየሁት እንደዛ ነው። ግን defining features አሉ። አሁን ያነሳሁላቸው ነገሮች ከመሬት የመጡ አይደለም፣ የተቀመጡ ነገር ነው። ማሰልጠኛ ተብሎ የከፍተኛ አመራሩ ሲሰለጥንበት የነበረው ዳኝነት ማለት ምን ማለት ነው፣ ሲቪል ተቋማት ማለት ናቸው፣ ሚዲያ ምንድን ነው የሚለው ነገር የተቀመጠ ነገር ነው እያወራ ያለው። ስለዚህ እነዚህ ማሰልጠኛ ግን አብዮታዊ ዲሞክራሲ of course discursive ነው፣ ይቀየራል። እንደውም አንድ የክበበው ገዳ ቀልድ ነበረ። ትንሽ እንትን ካላችሁ ነው ይሄ ስጥ እንግዲህ የሚል አንድ የሚያስታውሰው ካለ ስጥ እንግዲህ የሚል አጭር ኮሜዲ ነው። እና አውሮፕላን መጥቶ አረፈ ነው የሚለው እና አውሮፕላን ነዳሁ እያለ ነው የሚያወራው። እንዴት ነዳህ ብሎ ይጠይቀዋል። አንድ ጸጉሩ እንደ ፈረስ የመሰለ ሰው መጣና go አለኝ አለ። Go ማለት ምን ማለት ነው ሲል ግባና እንደፈለግክ አድርገህ ማለት ነው አለ። ከዛ በኋላ ውስጥ ገብቼ ተነካካሁት አለ። ከነካካሁት በኋላ አልነሳልኝ ሲል ወጣሁና go አልኩት አለ። ምን ማለት ነው ሲለው አንተ ደግሞ ትረሳለህ፣ ሽመል አቀብለኝ ማለት ነው አለውና አንዳንድ ጊዜ አብዮታዊ ዲሞክራሲ እንደዛ የሚመስልበት ባህሪ አለ። የሆነ ነገር ይልና መልሶ ሊቀየር ይችላል። አይ ነው የዛ አይነት ባህሪ አለው ማለት ራሱን መቀየር እንትን አለ። ግን ያም ሆኖ define ለምሳሌ አሁን democratic centralism የሚለው ነገር መርሁ ነው። በህዝብ መንግስትና በፓርቲው መካከል ፍጹም የሆነ አንድነት መኖር አለበት መርሁ ነው። በዚህ አሁን ክርክር ያለው ነገር አይደለም። Alternative centers of power ወይ ደግሞ authority መኖር የለበትም ይላል። ለምሳሌ የሃይማኖት ተቋማት ከአብዮታዊ ዲሞክራሲ ውጭ ከሄዱ alternative center of authority ሊሆኑ ነው። Civil society ው independent እና vibrant ከሆነ alternative center of authority ነው የሚያደርገው። ስለዚህ ነው ምን የሚያደርገው? ወይ co-opt ያደርጋል፣ ሊቀመንበሩን ያስገባውና እንትኑ ድርጅቱ ይገባል ማለት ነው። ወይም ደግሞ እምቢ ካለ ሊቀመንበሩ ይታሰራል ማለት ነው። ለዛ ነው የሚያደርገው። ወይም ደግሞ የፖለቲካ ፓርቲውን ስሙን ይቀማናል፣ እዛኛው ሰጠዋል። I think that's how I see it. It's fair enough። ከዚህ በላይ መናገር የለብኝም በዚህ ጉዳይ ላይ።